ጤና ይስጥልን፣ እንደምን አላችሁ ክቡራን ተመልካቾቻችን። ከፋና ሚዲያ ኮርፖሬሽን ዘወትር ረቡዕ ከ7:30 እስከ 8:30 ከእናንተ ጋር ቆይታ የሚያደርገው የፋና ጤና ፕሮግራማችን ተጀምሯል። እንግዲህ በፋና ጤና በየሳምንቱ የተለያዩ የጤና ርዕሰ ጉዳዮችን ይዘን እንግዶችን በስቱዲዮ ጋብዘን ከእናንተ ጋር ቆይታ እናደርጋለን። ጤናችሁን ለመጠበቅ የሚረዱ ደግሞ መረጃዎችን የምናደርስበት ፕሮግራም ነው። ለዛሬው ደግሞ ትኩረት ያደረግነው የአእምሮ ጤና ላይ ነው። እንግዲህ በዓለም ላይ መረጃዎች እንደሚያሳዩት በዓለም ላይ ካሉ ከ8 ሰዎች አንድ ሰው የአእምሮ ህመም ጋር እንደሚኖር ነው መረጃው የሚያሳየው። የአእምሮ ህመም በአስተሳሰብ፣ በስሜት፣ በባህሪ ላይ ጉልህ ችግሮችን የሚፈጥር ነው። የአእምሮ ጤና በጣም አሳሳቢና ትኩረት ልንሰጠው የሚገባም ጭምር ነው። እንደ ሌላው አካላችን ሁሉ አእምሯችንን ሊያውኩ የሚችሉ የተለያዩ ህመሞች አሉ። ከነዛ ውስጥ አንዱን መርጠን ስለ ሱስ ነው ዛሬ የምናወራው። እንግዲህ ስለ አእምሮ ጤና በብዛት ሲነሳ የአእምሮ እክል ሲፈጠር ህመም መሆኑን አውቆ የሕክምና እርዳታ የማግኘት ክፍተት እንዳለ ነው እንግዲህ መረጃዎች የሚያሳዩ። ስለዚህ እኛም ሱስ በሽታ ነው ወይስ የባህሪ ግድፈት ብለን ተነስተናል። ስለዚህ ስለ ሱስ ስናነሳ ሱስ ምንድን ነው፣ ምልክቶቹ ምንድን ናቸው፣ እንዲሁም ደግሞ ሕክምናውስ ምንድን ነው በሚለው ዙሪያ ላይ ቆይታ እናደርጋለን። መረጃዎችን ወደ እናንተ እናደርሳለን። እናንተም ደግሞ ስለ ሱስ ያላችሁን ሱስና የአእምሮ ህመም ጤና ላይ ያላችሁን ጥያቄ በ8222 አጭር የጽሁፍ መልእክታችሁን እየላካችሁ መሳተፍ፣ ጥያቄያችሁን ማድረስ ትችላላችሁ። እኛም እንደተለመደ ሁሉ ምላሽ ወደ እናንተ እናደርሳለን። አብራችሁን እንድትቆዩም ጋብዘናል። እዚሁ ስቱዲዮ ደግሞ ዶክተር አበራ ብርሃኑ የአእምሮ ሕክምና specialty ሰልጣኝ አብሮን ይገኛል። እንግዲህ በቆይታችን ስለምናነሳቸው ጥያቄዎች ምላሽ ይሰጠናል። ፈቃደኛ ሆነ ስለመጣ በመጀመሪያ በጣም እናመሰግናለን።
እኔም አክብራችሁ ስለጠራችሁኝ በጣም አመሰግናለሁ።
እንግዲህ ቀደም ሲል እንዳነሳነው ስለ ሱስ ነው ዛሬ ቆይታ የምናደርገው። ሱስ በሽታ ነው ወይስ የባህሪ ግድፈት ነው በሚል ርዕስ ቆይታ እናደርጋለን። እንደው ግን ስለ ሱስ ስናነሳ መጀመሪያ ሱስ ምንድን ነው ከሚለው ብንነሳ ጥሩ ነው። ሁሉም የየራሱን ሱስ ሲባል የሚመጣለት ሀሳብ ሊኖር ይችላል። ግን በትክክለኛ ሱስ ምንድን ነው፣ ምንድን መገለጫዎቹ እስከሚለው ብንጀምር ጥሩ ነው ብዬ አስባለሁ።
እንግዲህ ሱስ የሚለውን ቃል በሀገራችን ለብዙ ነገሮች ሰዎች ይጠቀሙታል። በአእምሮ ሕክምና ሳይንስ ግን ሱስ ብለን አንድ ሰው በሱስ ህመም ተጠቂ ሆኗል ብለን የምንገልጸው እንግዲህ አእምሮውን የሚቀይሩ ኬሚካሎች ለምሳሌ እንደ አልኮል ሊሆን ይችላል፣ ሌሎች አደንዛዥ እና አነቃቂ ንጥረ ነገሮችን በነዛ ስር ጥገኛ ሲሆን እነዚህ ኬሚካሎች ወይም አደንዛዥና አነቃቂ እጾች ህይወቱን ሲቆጣጠሩት ልዩ ልዩ የሆኑ አሉታዊ ተጽዕኖ ሲያሳድሩበት በህይወቱ ላይ ያ ሰው እንግዲህ በሱስ ተጠቂ ሆኗል ብለን እንወስዳለን። ሌሎችም የባህሪ ሱሶች ሊኖሩ ይችላሉ። በአብዛኛው ግን የሚታወቀው እንግዲህ ከአልኮል ወይም ደግሞ ከአደንዛዥና አነቃቂ እጾች ጋር የተገናኘው የሱስ ህመም ነው።
እሺ፣ እንግዲህ ሱስን ስናነሳ መጀመሪያ ችግሮቹን መለየት ደግሞ ጥሩ ነው ብዬ አስባለሁ እና ወደ አእምሮ ህመም ነው ብለን ልናነሳቸው የምንችላቸውን ሱሶች ሁኔታዎቹ ምን ይሆኑ፣ ወደዛ ሰዎች እንዲገቡ የሚያደርጓቸው ሁኔታዎች ምን ይሆኑ፣ ትኩረት አድርገው ተመልካቾቻችንም ይሄንን እንዲያስቡት ነውና ምን ይሆን እስከዛሬ ካለ ከልምድም ከመረጃዎቹም አንጻር?
እንግዲህ በአጠቃላይ እኛ በአእምሮ ሕክምና ሰው የተለያዩ ማንነቶች አሉት። ለምሳሌ አካላዊ ማንነት አለው፣ ስነ ልቦናዊ ማንነት አለው፣ ማህበራዊ ማንነት አለው፣ ከዛም አልፎ መንፈሳዊ ማንነት አለው ብለን እናምናለን እና ከነዚህ ውስጥ በየትኛው በሁሉም መልኩ ተጋላጭ ሊሆን ይችላል። ለምሳሌ አካላዊ ተጋላጭነት የምንለው ሁሉም ሰዎች እንግዲህ ይህንን ሱስ አምጪ ኬሚካሎች ሲጠቀሙ እኩል የሆነ ምላሽ አይሰጡም። ስለዚህ አንዳንድ ሰዎች በተለየ መልኩ ለነዚህ ሱስ አምጪ ኬሚካሎች ተጋላጭ የሚሆኑበት በተፈጥሯዊ ሁኔታ አለ። በስነ ልቦናዊ መንገድ ደግሞ ሰዎች ስለ ሱስ ያላቸው አስተሳሰብ፣ ከሱስ ጋር የተገናኘ የስሜታቸው የአስተሳሰባቸው ለውጥ ደግሞ በስነ ልቦና ዘንድ ተጋላጭ ሊያደርጋቸው ይችላል። ለምሳሌ ሀዘን፣ ከፍተኛ የሆነ ሀዘን ሲያጋጥማቸው ሰዎች ምናልባት እነዚህን ኬሚካሎች ወይም ሱስ አምጪ ኬሚካሎች ከዛ ለመውጣት የሚጠቀሙበት ጊዜ አለ እና ይሄ በስነ ልቦና በኩል ሰዎችን ተጋላጭ ሊያደርጋቸው ይችላል። በሌላ መንገድ ደግሞ ምናልባት ማህበራዊ በሆነ ተጋላጭነት ስናየው የአቻ ግፊት የምንለው በተለይ በታዳጊዎችና ወጣቶች አካባቢ ብዙ ጊዜ ሱስ አምጪ ኬሚካሎችን በሚጠቀሙ ጓደኞቻቸው እንግዲህ ግፊት ሊደርስባቸው ይችላል። በእነሱ ተቀባይነትን ለማግኘት የሚያደርጉት ጥረት ሊኖር ይችላል እና ይሄ ማህበራዊ ተጋላጭነት ሊያመጣባቸው ይችላል። ሌላው ያው እንግዲህ በአብዛኛው ማህበረሰብ ወይም ተቀባይነት ያላቸው ሃይማኖቶች ሁሉም ይህንን ነገር አይፈቅዱም፣ አብዛኞቹ ይከለክላሉ። ስለዚህ እነዚህም ነገሮች ሊጠብቋቸው ሊከላከሉላቸው የሚችሉ ነገሮች ናቸው ማለት ነው።
እሺ፣ ሁለቱንም ነጥቦች አንስተናል። እንግዲህ ሱስ የሚያስይዙ ነገሮች ስንል የኛን ዛሬም ውይይት የምናደርግበት በእርግጥ የንጥረ ነገር ቢሆንም ግን ሁለቱንም ደግሞ አንስተን አይነቶችም ካሉት አንስተን ወደ ጉዳያችን እንድንገባ ነውና ምንድን ናቸው የሱስ አይነቶች የትኞቹ ናቸው የሚለውን ከዛ ወደ እኛ ርዕስ ደግሞ በደንብ ትኩረት አድርገን ቆይታ እናደርጋለን።
እንግዲህ በአእምሮ ሕክምና ውስጥ በሱስ አምጪነት የተመዘገቡ ከ10 በላይ ንጥረ ነገሮች አሉ። ከዛ ውስጥ ግን በሀገራችን በጣም የሚዘወተሩ የምንላቸው ለምሳሌ አልኮል የመጀመሪያው ነው። አብዛኛውን ጊዜ በሕክምና ላይ የምናገኘው ጫት፣ ሲጋራ፣ ከቅርብ ጊዜ ወዲህ ደግሞ ሰዎች ወይም በትላልቅ ከተሞች አካባቢ ካናቢስ ወይም ደግሞ በተለምዶ ሀሽሽ የሚባለው ኬሚካል ሰዎችን ሱስ ህመም ሲዳርጋቸው እናያለን። ከዚህ ሌላ እንግዲህ ቅድም እንደተነጋገርነው የባህሪ ሱሶች የሚባሉም አሉ። ከዛ ውስጥ ለምሳሌ የቁማር ሱስ ሊሆን ይችላል። የተለያዩ እንግዲህ የሚዲያ አጠቃቀሞችም ጋር አንዳንዴ ከፍተኛ አጠቃቀም ሲኖር ወደ ሱስ ደረጃ ሊደርስ ይችላል ተብለው የሚገመቱ አሉ። ስለዚህ እነዚህ በአብዛኛው በሀገራችን የምናያቸው የሱስ አይነቶች እነዚህ ናቸው።
እንግዲህ በተለይ የዛሬው ትኩረታችን የንጥረ ነገር ሱስ ነው። የባህሪ ሱስም ራሱን ችሎ ደግሞ በሰፊው የሚታይ ነገር ስለሆነ በሌላ ጊዜ እንመለስበታለን። ግን ስለ ሱስ አጠቃላይ ስናነሳ ሁሉም ሰው ቀደም ሲልም አንተም እያነሳህልን ነበረ፣ ሱስ ሲባል የሚመጣለት ሀሳብ ይኖራል። እንደ ህመም፣ እንደ አይምሮ ህመም ደግሞ አይቶ ወደ ሕክምና ለማግኘት የመምጣት ክፍተት አለ ብዬ አስባለሁ። ግን መጀመሪያ የሚለዩበትን መንገድ ይኖራል መቼም አይደለ፣ የአእምሮ ህመም ነው እንዲባል የሚያስደርገው። ስለዚህ ሱስ እንደው የባህሪ ግድፈት ነው፣ ህመም ነው፣ ሁለቱንም በምን በምን መልኩ ሲሆን እንደሚሆን አብራርተን ብንጀምር ጥሩ ነው።
እንግዲህ ለረጅም ጊዜ ሱስ ህመም መሆኑ ያልታወቀበት ዘመናት ብዙ ነበሩና ግን በቅርብ ጊዜ ባለፉት ምናልባት 100 ዓመታት ብዙ ጥናቶች ተደርገዋልና ሱስ ህመም መሆኑ እንግዲህ በሳይንስ ደረጃ በሕክምናው የተረጋገጠ ነገር ነው። ስለዚህ አንድን ነገር ህመም ነው ለማለት የሚያስፈልጉን መስፈርቶች አሉ። ስለዚህ አንደኛው የህመሙ ምልክቶች፣ ያ ማለት ያንን ህመም ይዟቸዋል ብለን የምናስባቸው ሰዎች የሚያሳዩቸው ተመሳሳይ የሆኑ ባህሪያት፣ ተመሳሳይ የሆኑ የአካል ወይም የስነ ልቦና ለውጦች፣ እነዚህ ምልክቶቹ አንደኛው ናቸው። ሁለተኛው ደግሞ ከሰውነታችን ክፍል እነዚህን ምልክቶች ማምጣት የሚችል የሰውነት አካል መኖሩ ነው። ስለዚህ በሱስ ሕክምና ጥናት ውስጥ የታየው ሰዎች የሱስ ህመም በተለይም ተጠቂዎች አእምሯቸው ውስጥ ያሉ አካላት በሱሱ ንጥረ ነገርም በተፈጥሮም ጉዳት እንደሚደርስባቸውና እነዚህ አእምሮ ላይ ያሉት ጉዳቶች በውጫዊ ባህሪ የሱስ ምልክቶች እንደሚሰጡና ይሄ በአጠቃላይ ያው ህመም እንደሆነ የተረጋገጠበት መንገድ ነው።
ሱስን ዛሬ እንግዲህ የፋና ጤና ርዕሳችን አድርገን ለውይይት ስናነሳ አሳሳቢ ነው፣ ሰዎች ስለዚህ ማወቅ ያለባቸው እርዳታ ማግኘት ያለባቸው ነገር ነው ብለን ነው። ግን እንደው በመረጃ ደግሞ የተደገፈ ቢሆን እና ሰው ደግሞ አሀ ይህም እንደዚህ ያለ እንዲል ደግሞ የምናደርግበት ነገር ቢኖር ለምን ያህል አሳሳቢ ነው በዓለም አቀፍ ደረጃ እንዲሁም በሀገራችን ደግሞ ምን ያህል አሳሳቢ ይሆን አሁን ካለበት ከሙያም ከሚያጋጥም ነገር አንጻር?
ስለዚህ በአጠቃላይ ብዙ ህመሞች በሱስ እና በሱስ ተያያዥነት የሚመጡ ህመሞች አሉ። ብዙ የዓለም የበሽታ ጫና የሚይዙ ህመሞች በዋነኛነት ከሱስ ጋር የሚገናኙ እንደሆኑ ብዙ ጥናቶች ይገልጻሉ። በአጠቃላይ ደግሞ የሱስ ህመም በራሱን ችሎ ደግሞ እስከ 10% የሚሆነውን እንግዲህ በአሜሪካ ያሉ ጥናቶች የአሜሪካ ህዝብ ላይ እስከ 10% ድረስ የሚደርስ ሰው በሱስ ህመም እንደሚጠቃና ያንን ህመም ደግሞ ሕክምና ማግኘት እንዳለበት የሚያሳዩ ጥናቶች አሉ። ስለዚህ በሀገራችንም እንግዲህ በስራ አጋጣሚ ብዙ የምናያቸው ህመሞች አሉ። ስለዚህ በሱስ ህመም ብዙ ሰዎች፣ ብዙ ወጣቶች፣ በእርግጥ ከወጣቶችም አልፎ የትኛውም እድሜ ደረጃ ላይ ያሉ ሰዎች ሲጠቁና ታመው ወደ ሆስፒታል ሲመጡ እናያለን። ስለዚህ ያው አሳሳቢ ነው ብለን እናስባለን። በቅርብ ጊዜ ደግሞ የመጡ አዲስ ምናልባት ከፍተኛ የሱስ ህመም ማምጣት የሚችሉ ኬሚካሎች እንግዲህ በከተሞችም ላይ ለምሳሌ እንደ ሀሽሽ ያሉ የተለያዩ አዲስ የሆኑ ንጥረ ነገሮች እየመጡ ነው እና እነዚህ ነገሮች እንግዲህ ወደፊት ደግሞ የበለጠ አሳሳቢ የሚሆንበት ደረጃ ላይ ይደርሳል ብለን እንድናስብ ያደርገናል።
እንግዲህ በቀጣይ ደግሞ ምልክቶቹ ምንድን ናቸው? ወደ ሕክምና ወደ መፍትሄው እንሄዳለን። ግን ደግሞ ለዚህ ለውይይታችን የሚያግዝ ደግሞ የባለ ታሪኮች ጋር ቆይታ ያደረግንበትን ፕሮግራም አለ። እሱን ደግሞ ተከታትለን ተመልሰን ወደ ውይይታችን እንቀጥላለን። ተመልካቾቻችን እየተከታተላችሁ የምትገኙት ፋና ጤና ፕሮግራማችን ነው። ሱስ በሽታ ነው ወይስ የባህሪ ግድፈት በሚል ስለ ሱስ እና ስለ አእምሮ ጤና ዛሬ ቆይታ እያደረግን መረጃዎችን ወደ እናንተ እያደረስን እንገኛለን። በዚህ ጉዳይ ላይ ደግሞ ከባለ ታሪኮች ጋር ስመኝ ስዩም ባልደረባችን ፕሮግራም አዘጋጅታልናለች። እሱን መሰናዶ ደግሞ ተከታትለን ተመልሰን እንገናኛለን። እናንተም በ8222 አጭር የጽሁፍ መልእክት መስጫችን ላይ ስለ ሱስ ያላችሁን ጥያቄ፣ ግር ያላችሁን ነገር ብትልኩልን እንደተለመደ ሁሉ ምላሽ ታገኛላችሁ። አብራችሁ
የዓለም የጤና ድርጅት በ2024 ባወጣው ሪፖርት መሰረት በአልኮልና በአደንዛዥ እጽ አጠቃቀም ምክንያት በየዓመቱ ከ3 ሚሊዮን በላይ ሰዎች ይሞታሉ። መካከለኛና ዝቅተኛ ገቢ ባላቸው ሀገራት ደግሞ ቁጥሩ ከፍ እንደሚልም መረጃው ይጠቁማል። በሀገራችን ኢትዮጵያም ከሱስ ጋር የሚኖሩ ሰዎች ቁጥር እየጨመረ መምጣቱ ይነሳል።
በብዛት እኔ ጋር ያሉት ወጣቶች ናቸው፣ ወንዶች ናቸው። ወንዶችም ከህፃናት ከ13 ዓመት ጀምሮ እስከ 65 ዓመት የሚጠጉ አባቶችን ለመቀበል ችለናል። ግን እኛ በትኩረት የምናደርገው ወጣቶች ህጻናት ላይ ነው፣ teenagers ላይ specially። እንደዚሁም ደግሞ የዩኒቨርሲቲ የገቡ በዩኒቨርሲቲ ደረጃ ሆነው ትምህርታቸው ላይ በዚህ በሱስ ምክንያት የተሰናከሉ፣ እንደዚሁም ከዩኒቨርሲቲ ከወጡ በኋላ ደግሞ ስራ ዓለም ላይ ገብተው ሀገርን በጣም መጥቀም የሚችሉ መንግስት ብዙ ወጪ ያወጣባቸው ወጣቶች ላይ ትኩረት እንሰጣለን። እንደዚሁም waiting list ላይ ከ5500 በላይ ወጣቶች አሁንም እኛ ጋር ለመግባት እየተጠባበቁ ይገኛሉ።
በሱስ ማገገሚያ ተቋማት ያገኘናቸው ወጣቶችም ለሱሰኝነታቸው መነሻ የተለያዩ ገፊ ምክንያቶችን ያነሳሉ።
እኛ የጀመርነው በዩኒቨርሲቲ ነው። ዩኒቨርሲቲ ላይ ያው ለማጥናት እየተባለ ጫትም ትንሽ ትንሽ እንወስድ ነበረ። ከዛ tension እየተባለ ደግሞ ሲጋራ፣ ከዛ ደግሞ ለመዝናናት ተብሎ መጨረሻ ላይ አልኮል ደግሞ አብሮ ይከተል ነበረ እና በዛ መንገድ ነው ከጓደኞች ጋር ያው እንዲሁ እንደ ቀልድ ነበር የምንወስደው ማለት ነው።
እንደ ቀልድ ነው ሲጃራ የተጀመረው። ከዛ ሳላውቅ በቃ addict ሆንኩበት፣ ሱስ ሆነ። እንደገና መጠጡን ደግሞ አብረሽ የምትይው environment ኡ ነው። ከሹፌር ጋር ትውያለሽ፣ ማታ የሆነ ቦታ ስትቆሚ አንድ ሁለት እንበል ምናምን የሚባል ነገር አለ። በዛ በዛ ነው የገባነው እንደ ቀልድ ማለት ነው። ከዛ continuous በቃ እንደ ጭንቀት ማስወገጃ፣ stress ማስወገጃ፣ እንደ መፍትሄ እንትን እያደረግነው ሳናስበው እንትናችን ፍላጎታችን ሰፋ።
ሲጀመር እንደ ቀልድ ነው የተጀመረው። ከጓደኛ ጋር በመጫወት አንድ ሁለት እንበል፣ ጓደኛ የራስሽ ጓደኛ አንድ ሁለት እንበል እያለ ቀስ በቀስ እያለ ነው እንደዚህ ወደ ሱስ ውስጥ የገባሁት። አሁን የጤና እክልም የደረሰብኝ ማለት ነው።
በሱስ የተጠቁ ወጣቶች ብዙ majority እኔ ጋር የሚመጡት 99 ምናምን percent ኦቹ በፍላጎት አይደለም የሚመጡት። እኛ ከጎዳና የምናነሳቸው እንዳሉ ሆኖ ቤተሰብ የሚያመጣቸው ልጆች majority አብዛኞቹ በግዴታ ነው ወይ በፖሊስ በተለያየ ነገር ታስረው በቤተሰብ ግዴታ ስንት ተለምነው ነው የሚመጡት፣ ፈልገው አይመጡም። ግን ምንድነው ሱስ ታክሞ የሚድን እንደሆነ ብዙዎቻችን አናቅም። ልጆቹም ያንን አይረዱም፣ የሚድኑ የሚለቃቸው አይመስላቸው። አሁን ደግሞ ከታች የሚመጡት ልጆች ጫት ቃሚውን ልክ የሆነ ያልሰለጠነ ፋራ እያሉ፣ ነገር ግን እነሱ ደግሞ ከታች በዚህ በ weed በትራማዶል እና መሰል Drug ኦች፣ የተለያዩ drug ኦች ራሳቸውን እያጡ የመጡ ደግሞ ህጻናቶች አሉ። አሁን ዛሬ ቅድም አንዲት ህጻን ልጅ አይተሽ ነበረ። Specially ሴት ህጻናቶች ናቸው።
የዓለም ጤና ድርጅት ያወጣው ሪፖርት እንደሚያሳየው በየዓመቱ 2.6 ሚሊዮን ሰዎች በአልኮል መጠጥ ይሞታሉ። ከእነዚህም 2/3 የሚሆኑት ወንዶችና እድሜያቸው ከ20 እስከ 30 የሚሆኑ ናቸው። ከፍተኛ የሟቾች ቁጥር የተመዘገበውም በአውሮፓና በአፍሪካ ነው። በሱስ ምክንያት የተለያዩ ችግሮችን እንዳስተናገዱም ባለታሪኮች ይናገራሉ።
የመጀመሪያ መምህር ነበርኩኝ። ጥሩ እየሰራሁኝ ነበር። በዛ አጋጣሚ ደግሞ ወንድሞቼ ሲታመሙ ከመምህርነቴ ጫናም ሲበዛብኝ ሲጋራና ጫት ጀመርኩኝ። ከዛ ከአቅሜ በላይ ሲሆን ከሰው ከስብዕና አውጥቶኛል። ሰዎች ያገሉን ነበር። እዛኔ ብዙ አይመለከቱንም ነበር። ለምን እነሱ ያሉት በሱስ ዓለም ላይ ነው ብለው ስለሚያስቡ እኛ ያለንበት ችግር ለመፍታት ቀረብ ብለው ገባ ብለው አያውቁትም ነበር።
በንግዱ ዓለም ውስጥ በጣም ከፍተኛ በቃ የሚጠበቅ ነጋዴ የለም። እንደዚህ አይነት ነጋዴ ነበርኩ። በጣም ፈጣን፣ በጣም ተግባቢ፣ ሰዎች ጋር easily ምግባባ፣ የተማርኩ፣ በጣም በቃ ጥሩ ደረጃ ላይ ይደርሳል ተብሎ የሚጠበቅ ሰው ነበርኩኝ። ነገር ግን ያን ማስቀጠል አልቻልኩም። ከአንድም ሁለቴ fail አድርጌያለሁ። በቃ በሱሱ ምክንያት ካለኝ ከነበረኝ ነገር በቃ ወርዷል፣ fail አድርጎብኛል፣ አልተሳካልኝም።
ጥሩ ስራ ነበረኝ። ጥሩ ስራዬን አቋርጬ የገዛ እንትን tied up ሆኛለሁ። ቤተሰብሽን የመሸሽ ባህሪ ታመጫለሽ፣ ከቤተሰብም ትርቂያለሽ። አሁን መጠጡን ያዝኩኝ ብዬ እኔ ከሰው ጋር አልቀመጥም፣ ብቻዬን እንደ መገለል አድርጌ ራሴን እንደ መገለል አድርጌ ብቻዬን የመጠቀም ባህሪ አምጥቻለሁ። Even እዚህ ሕክምና ከመግባቴ በፊት ራሱ የነበሩኝ ጓደኞች ርቀውኛል።
ትዳሬን አጥቻለሁ። ከቤተሰብ ጋር ያለሽን እንትን አለ አይደለ? እንደገና ከማህበረሰቡ ጋር ያለሽን እንትን ትገለያለሽ። በጣም አስከፊ ነገር ነው። በፋይናንሻልም በሄልዚም አለ አይደለ? ከማህበረሰቡ ያለና ብዙ መስራት፣ ብዙ ሰዎች መለወጥ፣ ብዙ ነገር ማድረግ እየቻልሽ፣ energy ው እያለሽ፣ source ኡም እያለሽ እንደዚህ አይነት ነገር ውስጥ ገብተሽ በጣም ብዙ ነገር ታጫለሽ።
በብዛት እየተቸገሩ ያሉ እናቶች ናቸውና ስቃዩ በጣም መከራ ነው። እናት አትተኛም። ክረምት ከሆነ ጎርፍ የሚወስድባት ይመስላታል። አለበለዚያ በሆነ ነገር ሰው የሚገልባት ይመስላታል። ገደል ገብቶ የሚሞት ነው የሚመስላት። የሆነ አደጋ የደረሰበት ነው የሚመስላት። ስለዚህ ልጇ እስኪገባ እስከ ሌሊት 9 ሰዓት ሊጠጣ ይችላል፣ ሊቅም ይችላል፣ የተለያየ አይነት substance ሊሆን ይችላል። እናት አትተኛም። ከመጣ በኋላ ሊጮህ ይችላል፣ ሊረብሽ ይችላል፣ እቃ ይሰብራል፣ ልማታ ይላል፣ የተለያዩ ነገሮች ይመጣሉ እና ሱሱ ዞሮ ዞሮ ወደ አእምሮ ህመም ነው የሚሄደው እና የምትሰቃየው እሷ ናት። ከዛ አልፎ ጎረቤት፣ አካባቢ፣ ማህበረሰብ እንደዚሁም ደግሞ ሀገር የሚቸገርበት አጋጣሚ ነው ያለው።
አሁን በማገገሚያ ማዕከላቱ የተለያዩ ሕክምናዎችን እያገኙ እንደሆነም ያነሳሉ።
እዚህ ያለው ሕክምና ያው ሙሉ ሕክምና ነው። መጀመሪያ የጤናችን ሁኔታ check ይደረጋል። ከዛ ደግሞ የሱሳችን የምንጠቀመውን ሱስ ይጠይቁናል። ምን ምን እንደሆነ እያንዳንዱ ነገር ክትትል አለው። በቀን ሁለቴ ደግሞ check ያደርጉናል። የጤናችን ሁኔታ፣ የደም ግፊታችንን፣ የልብ ምታችንን፣ የአተነፋፈሳችን ስርዓት፣ እያንዳንዱ ነገር ጤናችን check ይደረጋል። ከዛ ውጪ ምንድነው በሳምንት ደግሞ ቀናቶች አሉ፣ ስፖርት እንድንሰራ ይደረጋል። ከዛ ያለፈ ደግሞ በቃ ያለውን ነገር psychotherapy ይሰጠናል። Group therapy ም አለው። በጣም ጥሩ እንክብካቤ ነው የሚያደርጉልን።
መድኃኒቶች አሉ የሚሰጡ። በዛ ላይ ሳይኮሎጂ አለ፣ ዶክተሮች አሉ፣ ክትትል ያደርጉልሻል። በፊት የነበረሽን እንትን እና ጭንቅላትሽን አሁን ደግሞ አሁን ላይ ያለሽበት ሂደት በየሳምንቱ check ያደርጉሻል። ያው የሃይማኖት እንትኑ ገዛ የተደረገለት ማለት ነው። Perfect የሆነ ሲመጣ እነሱ ናቸው ይውጣ ይውጣ ይውጣ፣ አሁን ጥሩ ላይ ነው ያለው፣ ከማህበረሰቡ ጋር ተቀላቅሎ መስራት ይችላል፣ ራሱን ማግኘት ይችላል ብሎ እነሱ ሲወስኑ ይወጣል። ይሁን ትልቅ ለውጥ አለው።
ሕክምናዎቹ አዎ therapy አለው። አእምሮሽ ነቃ እንዲል ያደርግሻል። ሱስ ላይ እንዴት ነው ወደ ሱሱ አሁን ሰዓት ላይ አምጣ አምጣ የሚልሽ ሰዓት ይኖራል። ያን ሰዓት እንዴት እንቀይረዋለን በሚባልበት የተለያዩ የሕክምና ዘዴዎች አላቸው። የመጽሐፍ ማንበብ፣ የሻወር ሁኔታ እንወስዳለን። ከሌላ ሰዎች ጋር እንደዚሁ ከጓደኞች ጋር እናወራለን። እሱን ጊዜያችንን ወደ ሌላ እንድንገባ ያደርገናል እና ሕክምናውም ጥሩ ነው ብዬ አስባለሁ።
የተለያዩ አይነት ሕክምናዎች ነው እኛ ተቋም ላይ የሚሰጠው። የ traditional medication አለ፣ spiritual medication አለ፣ scientifically አለ። እና በዚህ በመንፈሳዊ ሕክምና በቁርአን በጸበል ጸሎት ያደርጋሉ። አሁን ኦርቶዶክስ ልጆች እኛ ጋር ጸሎት ያደርጋሉ። ሙስሊሞቹ ቁርአን ይቀራባቸዋል፣ እንዲጸልዩ ከአምላካቸው ጋር በደንብ እንዲገናኙ እናደርጋለን። እንደዚሁም ደግሞ traditional medication አለ። ይሄ ዋግምት የሚባለው ሂጃማ therapy እንደውም አሁን ነጮች በጣም ፋሽን አድርገውታል። በኢስላምም ባህላዊ ሕክምና ነው። እንደዚሁም scientifically ደግሞ psychiatry psychology ም አለ።
በ10 ዓመታት ቢቆጠሩ ጊዜያቶች በሱስ ዓለም እያለሁ ራዕይ አልነበረኝም ወይም ዓላማ አልነበረኝም። ግን ከዛ በፊት የነበረኝ ህይወት አሁን ደግሞ ግልጽ ሆኖልኛል። ይመለከተኛል በጎ አድራጎት ውስጥ ገብቼ ካገገምኩኝ በኋላ ትዳርም ይዤ ህይወቴን ልጅ ወለድኩኝ። ህይወቴን ሳየው ከማገገሜ በፊት ከማስተማር በኋላ የነበረው በመሀል የነበረው ህይወቴ ማንሳት ራሱ አልችልም፣ አይታየኝም።
ሱስ የወጣቶች ሕይወት ላይ ችግር እየፈጠረ ያለ ሀገራዊ ብሎም ዓለም አቀፋዊ ችግር በመሆኑ ከሱስ የጸዳና ጤነኛ ትውልድን ለማስቀጠል ሁሉም ሰው ኃላፊነት ወስዶ መስራት አለበት መልእክታቸው ነው።
የቤተሰብ እገዛ ተጨምሮበት እውነት ዓላማዬ ነው ያለ ሰው ከሱስ ዓለም ላይ ይወጣል። ይህ ለመውጣት ደግሞ ሁሉም አካል መረባረብ ያስፈልገዋል። በሱስ አገግሞ እንደ ሌላውም ሰው ሰው ሆኖ ስራውን መስራት፣ ህይወት መምራት እንደሚቻል ከኔም አይቶ መማር ይቻላል።
ሱስ ውስጥ ባይገቡ፣ ሱስ ውስጥ ማለት ወደ ሱስ ደረጃ እስከሚቀየር ድረስ ባይጠቀሙት። ለምን አንዳንድ ሰዎች ሞክረው የሚተዉት ሰዎች አሉ። በቃ ለተወሰነ ጊዜ እንዳዩት አይ ይሄ ነገር ለኔ አይጠቅምም። አንዳንድ ሰዎች ደግሞ በፕሮግራም የሚጠቀሙትም ሰዎች አሉ። ሰውነትሽ አምጣ አምጣ የሚለው ስሜት አለ፣ የሆነ የመደበሩ ስሜት ያ እንዳለ ተጫጭኖብሽ፣ ከዛ ደግሞ ምን ይኖራል? ግፊ ይኖራል ከጓደኞችሽ ከሌሎች ሰዎች አብረው ሲጠቀሙ ከነበሩ ሰዎች እንደዚህ ና እንጂ ዛሬን ብትሞክር ምን ችግር አለው? እንደዚህ አይነት ነገሮች ስለሚኖሩ more እንደኔ አለመጀመሩ፣ ከጀመሩ ደግሞ በደንብ በትክክል በሐኪም እርዳታ ቢወጡበት ብዬ አስባለሁ።
ሱስ ማለት እኔ እንጃ ለቤተሰብም ለራስም ጎጂ ነው፣ ለአገርም ሸክም ነው። አሁን እንዳውም ጥሩ ዘመን ነው። ብዙ ስፖርት ማዕከሎች መንግስትም በየቦታው እየሰራ ነው። ብዙ መናፈሻዎች አሉ፣ ዋና አለ፣ ብዙ ነገር አለ። Library ም አሁን በሽበሽ አለ፣ ብዙ ነገር አለ። ወደ ወጣት ማዕከል እየሄዱ አለ አይደል? ከእንደዚህ አይነት ነገር መራቅ ነው። እንደዚህ አይነት environment ካለበት ቦታ እንደዚህ አይነት ጓደኝነት ጋር relationship ያላቸው መራቅ ነው።
ሰዎች በሱስ ሲጠቁ ስናይ ሱሱን ከምናበረታታ ሕክምና እንዲያገኙ ብናደርግ፣ ሱስ ተፈልጎ ወይም ደግሞ ቀብጠው የሚያመጡት ሳይሆን በራሱ ህመም መሆኑን ማህበረሰቡ ቢረዳና ወደ ሕክምና ተቋም ቢያመጧቸው፣ እንደዚሁም በዚህ ስራ ላይ የተሰማራን እኔን መሰል ተቋማቶችን ደግሞ የሚመለከተው አካል፣ ምክንያቱም ሱስ እያጠፋ ያለው ትውልዱን ነው፣ የነገ ሀገር ተረካቢ ነው እያሳጣን ያለውና እኛንም ከጎናችን ሆናችሁ ብትረዱን ብታግዙን፣ ክፍተቶቻችን፣ የቦታ ችግር፣ የ material፣ የሰው ኃይል ችግሮቻችን ብዙ ያለብንን እንትን እንደው በጋራ ሆነን ሁላችንም ይመለከተኛል ብለን ይህን የምንወደውን ሀገር፣ አሁን ሀገራችን እየለማች እየተቀየረች ነው ያለችው። የለማውን ሀገር የምናስረክበው ደግሞ የለማ ወጣት ያስፈልገናል። ወጣቱን ሱስ እየወሰደብን ስለሆነ ወጣቱን ለማልማት እንዲህ አይነት ተቋሞች ያስፈልጋሉ።
ተመልካቾቻችን ፋና ጤና ነው በመከታተል የምትገኙት። የዛሬው ርዕሰ ጉዳያችን ሱስና የአእምሮ ጤና በሚል ነው ቆይታ እያደረግን ያለ ነው። እናንተም ደግሞ በ8222 አጭር የጽሁፍ መልእክት መስጫችን ላይ ጥያቄዎችን በመላክ ስለ ሱስ ያላችሁን፣ ስለ አእምሮ ጤና ከዚህ ጋር ተያይዞ ያላችሁን ጥያቄ ብትልኩ እንደተለመደ ሁሉ ምላሽ እንሰጣለን። እንግዲህ ዶክተር ወደ ውይይታችን እንመለሳለን። ከዛ በፊት አንድ ተመልካች ደግሞ ጥያቄ ስለላኩልን ከሱ ጀምረን ወደ ውይይታችን እንመለሳለን። 0911 42 ብሎ የሚቀጥል ቁጥር ነው ይሄ ጥያቄ የተላከልን። አንድ ነገር ከጀመርን በኋላ ከምን ያህል ጊዜ በኋላ ነው ሱስ ነው ሊባል የሚችለው? ጊዜው ነው ወይ ምክንያት የሚሆነው? በዛውም አያይዘህ ትመልስልናለህ።
እሺ፣ ጥሩ ጥያቄ ነው። እንግዲህ አንድ ነገር ሱስ የመሆን ደረጃ ላይ ነው የሚለውን ለማወቅ እንግዲህ በሙያ ደረጃ ወደ 11 መስፈርቶች አሉ። ከነዚህ 11 መስፈርቶች ውስጥ ሁለት ወይ ሶስት ከዛ በላይ ሲያሟላ አንድ ሰው የሱስ ህመም ተጠቂ ነው ብለን እንወስደዋለን። ከነዚህ መስፈርቶች ውስጥ አንደኛው እንግዲህ በተደጋጋሚ ለረጅም ጊዜ ሱሱን መጠቀም ነው። ስለዚህ ያው በተደጋጋሚ ማለት በየቀኑ ሊሆን ይችላል፣ ግን በአብዛኛው ጊዜ ያ ሰው እየተጠቀመ የሚቆይ ከሆነ ከዛ ሱስ አምጪ ኬሚካል ተጽዕኖ ውስጥ አብዛኛውን ጊዜ የሚያሳልፍ ሲሆን አንዳንድ መስፈርት እናየዋለን። ስለዚህ ያ ሰው በተደጋጋሚ እየተጠቀመው ከሆነ፣ ቀን በቀን የሚጠቀመው ከሆነ፣ አንዳንድ ጊዜ ከጠዋት እስከ ማታ የሚጠቀሙ ሰዎች አሉ። ስለዚህ እነዚህ ነገሮች አንድ የሱስ ምልክት አድርገን ልንይዛቸው እንችላለን።
እሺ፣ ቀጣይ እንደ ወደ ምልክቶቹ እንሄዳለን ነው። ከዛ በፊት ግን መሰናዶንም አጭር የባለ ታሪኮቹም ጋር የነበረውን ቆይታ ስንመለከት በብዛት የሚመጡት እያሉ እየጠቀሱ ነበርና እንደው በብዛት ብለን የምናነሳው ነገር ይኖር ይሆን? ከእድሜ አንጻር ካለበት ነገር አንጻር ቀድመም ያነሳቸው ነገሮች አሉ። ግን በብዛት የትኞቹ የእድሜ ክልል እና ሁኔታ ላይ ያሉት ሰዎች ይሆኑ ለዚህ እየተጋለጡ ያሉት?
ስለዚህ በሕክምና እንግዲህ የተወሰነ ጊዜ በሰራሁባቸው ጊዜያት ያየኋቸው ሰዎች እንግዲህ አብዛኛውን ጊዜ ወንዶች ናቸው ብዙ ጊዜ የሚመጡት፣ ለብዙ ሱሶች ተጋላጭ እየሆኑ ያሉት። ብዙ ጊዜ የእድሜ ክልላቸው ምናልባት ከ10ዎቹ እስከ 50 60ዎቹ ድረስ የሚደርሱ ወንዶች ነው የሚመጡት። አብዛኛውን ጊዜ በ20ዎቹ ውስጥ ያሉ ታካሚዎችን እናገኛለን እና እንግዲህ በዋነኝነት እነዚህ የእድሜ ክልል ውስጥ ያሉ ናቸው። ያው ተመጣጣኝ ባይሆንም ሴቶችም ታካሚዎች አሉን በዚህ በሱስ ህመም የሚጠቁ ማለት ነው እና እነሱንም እናገኛለን በሕክምና ላይ።
እንግዲህ ሕክምናውን አምነው ሱስ ህመም ነው ብለው ደግሞ ተቀብለው መጥተው ሕክምና ያገኙ ሰዎች እንዳሉ አይተናል። የእኛም ደግሞ ፕሮግራም አላማ ደግሞ ሌሎችም እንደዚህ አይነት ችግር ላይ ያሉ ሰዎች ሕክምናውን እርዳታውን እንዲያገኙ፣ ያልገቡት ደግሞ አሳሳቢነቱን አይተው እንዲጠነቀቁም ጭምር ነውና ምልክቶቹን መንገር ይሄ okay ህመም ላይ ደርሻለሁ ማለት ነው፣ ስለዚህ ሕክምና ማግኘት አለብኝ ለማድረግ ይረዳል ብዬ አስባለሁ። የሱስ ምልክቶች ምንድን ናቸው? ምን ሲያዩ ወደ ሕክምና ይምጡ?
እንግዲህ ቅድም የጠቀስኳቸው 11ዱ መስፈርቶች እንግዲህ በባለሙያዎች የሚለኩ ናቸው። በአጭሩ ግን ለመግለጽ ወደ 3 ወደ 4 የሚሆኑ ምልክቶች አሉ። እንግዲህ አንደኛው ሰውየው ወይም ደግሞ ሴትየዋ ያንን ሱስ በመጠቀም ዙሪያ ቁጥጥር ሲያጡ፣ ለመቆጣጠር ሲያስቸግራቸው፣ ያ ማለት ዛሬ አልወስድም ብለው ቢያስቡ ያንን ነገር በግዴታ መውሰድ ሲኖርባቸው እና ከራሳቸው ቁጥጥር ውጪ ወጥቶ ምናልባት በኬሚካሉ ወይም ሱስ አምጪ ኬሚካሉ እነሱን የሚቆጣጠርበት ደረጃ ሲደርስ አንደኛው ነው። በማያገኙበት ሰዓት ደግሞ ያንን ነገር በማይጠቀሙበት ሰዓት በጣም ከፍተኛ የሆነ አእምሯቸውን የሚቆጣጠር ያንን አምጣ አምጣ የሚል ግፊት አእምሯቸውን የሚቆጣጠር ድረስ ሲደርስ ይሄ አንደኛው ምልክት አድርገን ልንይዛቸው እንችላለን። ሌላኛው በአካላቸው ላይ የሚያዩቸው ምልክቶች ሊኖሩ ይችላሉ። በማይወስዱበት ጊዜ የሚሰማቸው ስሜት፣ ከዛም ውጪ የውስጥ ጤናቸውን በሚጎዳበት ጊዜ፣ ስነ ልቦናቸው ላይ የሚያደርሰው ጉዳት ሲከሰት፣ በማህበራዊ ህይወታቸው ሌሎች ጉዳቶችን ሲያመጣባቸው፣ እነዚህ እንግዲህ እንደ መስፈርት እነዚህን የሚያዩ ሰዎች የሱስ ህመም ተጠቂ ልንላቸው እንችላለን። ስለዚህ በዚህ ጊዜ ወደ ሕክምና መምጣትና ሕክምናውን ማግኘት ይኖርባቸዋል ማለት ነው።
እንግዲህ ሱስ አለባቸው የምንላቸው ሰዎች በተለይ የዛሬው ርዕሳችን ደግሞ የንጥረ ነገር ሱስም እንደመሆኑ ይህንን ሱስ ያስያዛቸውን ነገር ሲወስዱ የሚያመጡት የባህሪ ልዩነት ምን ይሆን? ለምን ይሆን እዛ ላይ ተጣብቀው እንዲቀሩ ለመተው እንዲቸገሩ የሚያደርጋቸው ነገርስ ምን ይሆን?
እንግዲህ የሱስ አምጪ ኬሚካሎች ብዙ አይነት ናቸው። ቅድም እንደተባባልነው አሉ፣ አነቃቂ የምንላቸው አሉ። ስለዚህ አልኮል ለምሳሌ አደንዛዥ ከምንላቸው ውስጥ ነው። ስለዚህ ሰዎች አልኮል በሚወስዱበት ጊዜ ሰውነታቸው ላይ የሚሰማቸው የተለያዩ ለውጦች ሊኖሩ ይችላሉ። ለምሳሌ መፍዘዝ ሊሆን ይችላል፣ እንቅልፍ መምጣት ሊሆን ይችላል። ከዛም ከፍ ሲል ደግሞ ምናልባት ራሳቸውን መቆጣጠር አለመቻል፣ የሚናገሩትን የሚያደርጉትን ነገር መቆጣጠር አለመቻል፣ ብዙ ጊዜ ስሜታቸው በጣም ቶሎ የሚቀያየር መሆን፣ አንዴ ሀዘን፣ አንዴ ደስታ፣ አንዴ ንዴት፣ እነዚህን የመሳሰሉ ስሜቶች በጣም በአጭር ጊዜ ውስጥ መፈራረቅ፣ ከዚህም አልፎ ከሰዎች ጋር ግጭት ላይ እስኪደርሱ ድረስ ባህሪያቸውን መለወጥ፣ ከዛም ውጪ ደግሞ በጣም ከፍተኛ በሚሆንበት ጊዜ ራሳቸውን እስከ መሳት፣ አንዳንዴ እስከ ሞትም ድረስ የሚያደርስ ጉዳት ሊያደርስባቸው ይችላል። አልኮል ወይም ደግሞ አደንዛዥ የምንላቸውን ኬሚካሎች ሲጠቀሙ ማለት ነው። በተቃራኒው ደግሞ አነቃቂ የምንላቸውን ለምሳሌ በእኛ ሀገር የተለመደው ጫት ነው። ጫትን በሚጠቀሙ ጊዜ ሰዎች በጣም ከፍተኛ የሆነ መነቃቃት፣ አለመረጋጋት፣ ምናልባት ውስጣቸው ውስጥ ጭንቀት መፈጠር፣ እንቅልፍ ማጣት፣ እንደዚህ አይነት ምልክቶችን ያሳያሉ። ይሄ የሚመጣው ያው ኬሚካሉ በአእምሯቸው ውስጥ ያለውን መነቃቃት በጣም ከፍተኛ ደረጃ ስለሚያደርሰው ነው። ሌሎቹም እንግዲህ ኬሚካሎች የየራሳቸው ባህሪያት ይኖሯቸዋል። አካላዊ ባህሪያት ይኖሯቸዋል። ስነ ልቦናዊ የሚያመጡት ለውጥ ይኖራል ማለት ነው።
ሱስ ያለባቸው ሰዎች እንግዲህ በብዛት ህብረተሰቡም ጭምር ማህበረሰቡም እንደሚለው ሲተውም ማቆም ይችላሉ አይነት ስሜት አለ። ቅድም መግቢያችንም ላይ ጭምር አንስተነዋል። ሰዎቹም ደግሞ ስፈልግ በተወው ምንም አልሆንም አይነት ስሜት አለና ይሞክራሉ። በመሀልም ቅድም አድርገው በዚህ ጊዜ አቆማለሁ ብለውና በዛ ሰዓት የሚሰሟቸው ስሜቶችስ ልክ ሱሱን ሳይጠቀሙ ሲቀሩ ምንድን ነው የሚሰማቸው? ወደኋላ ወደ ሕክምናው እንመጣለን። ግን ምን ይሆን የሚሰማቸው በመሀል ይሄን ነገር በቃ ይቅር ብለው ሲተው ምን አይነት ምልክቶች አሏቸው የሚለውም ስለሚጠቅመን።
እንግዲህ ቅድም ሲወስዱ የሚታያቸው ምልክት የተለያየ እንደሆነ ለእያንዳንዱ ሱስ አምጪ ኬሚካል፣ ሲያቋርጡም ደግሞ ለእያንዳንዱ ሱስ አምጪ ኬሚካል የተለያየ ምላሽ ይኖራቸዋል። እዚህ ጋር በጣም ማሳሰብ የምፈልገው በተለይ የአልኮል ሱስ ተጠቃሚ የሆኑ ለረጅም ጊዜ በተደጋጋሚ የአልኮል ሱስ ተጠቂ የሆኑ ሰዎች በድንገት ያንን ቢያቆሙ በጣም ከፍተኛ የሆነ የአካል ጉዳት እስከ ሞትም ድረስ የሚያደርስ ሊሆን ይችላል። ስለዚህ በተለይ የአልኮል ሱስ ያለባቸው ሰዎች በሕክምና እርዳታ ታግዘው ነው ማቆም ያለባቸው። እንደ አጠቃላይ ግን የአልኮል ህመም ለምሳሌ ሱስ ህመም ያላቸው ሰዎች በሚያቆሙበት ጊዜ ከፍተኛ የሆነ እጅ መንቀጥቀጥ ሊሆን ይችላል። ሰውነታቸው ላይ የሚያዩቸው የተለያዩ ምልክቶች ሊኖሩ ይችላሉ። የደም ግፊታቸው መጨመር፣ መቀነስ ሊሆን ይችላል። ውስጣቸው ደግሞ የሚሰማቸው በጣም ከፍተኛ ጭንቀት ሊኖር ይችላል። ያንን አልኮል ካለመውሰዳቸው የተነሳ ማለት ነው። ሰውነታቸው ላይ የሚያዩቸው ነገሮች ሊኖሩ ይችላሉ። እንቅልፍ ማጣት፣ የምግብ ፍላጎት ማጣት፣ እነዚህን የመሳሰሉ ምልክቶችን ሊያዩ ይችላሉ። ቅድም እንዳነሳ ነው ደግሞ ምናልባት ጫት የሚጠቀሙ ሰዎች ደግሞ እነዛን ነገሮች ሲያቋርጡ በጣም ከፍተኛ የሆነ እንቅልፍ እንቅልፍ ማለት፣ የድብርት ስሜት፣ በጣም ከፍተኛ የሆነ የድባቴ ስሜት፣ እንደዚህ አይነት ስሜቶች ሊሰሟቸው ይችላሉ። ስለዚህ በሚወስዱት ኬሚካል ወይም ደግሞ የሱስ አምጪ ኬሚካል አንጻር የተለያየ አይነት ምልክቶች ሊኖራቸው ይችላሉ ማለት ነው።
እንግዲህ ምንድነው ከሚለው ተነስተን ምልክቶቹንም አንስተናል። እነዚህን ሲያዩ ሕክምና እርዳታ እንዲያገኙ መነሻ ይሆናቸዋል ብለን እናስባለን። ቀጣይ ደግሞ ምን ጉዳት ያደርሳል ሕክምናውንም ወደሚሉት ነጥቦች እንሄዳለን። ከዛ በፊት ግን አጭር ያዘጋጀነው መረጃ አለ በጽሁፍ፣ እሱን ደግሞ ተከታትለን ወደ ውይይታችን እንመለሳለን። ተመልካቾቻችን ፋና ጤና ነው በመከታተል ላይ የምትገኙት። ሱስ ላይ ነው ዛሬ ቆይታ እያደረግነው። ሱስና የአእምሮ ጤና በሚል ውይይት እያደረግን ነው። እናንተም በጥያቄ እየተሳተፋችሁ ትገኛላችሁ። አሁንም በ8222 አጭር የጽሁፍ መልእክት መስጫችን ላይ ጥያቄዎቻችሁን ብትልኩልን ምላሽ ታገኛላችሁ። አሁንም አብራችሁን ብትቆዩ ብዙ ታተርፋላችሁ። አብራችሁን እንላለን። አጭር መረጃ በጽሁፍ አዘጋጅተንላችኋል። እሱን ተከታትለን ደግሞ ተመልሰን እንቀጥላለን።
ተመልካቾቻችን፣ አሁንም ፋና ጤና ፕሮግራማችን እንደቀጠለ ነው። ዛሬ የአእምሮ ጤና ላይ ትኩረት አድርገናል። ከአእምሮ ጤና ውስጥ ደግሞ አንዱ የሆነው ሱስና የአእምሮ ህመም በሚል ነው ቆይታ እያደረግን ያለ ነው። አብራችሁ እንድትቆዩ አሁንም ጋብዘናል። እንግዲህ ቅድምም ደግሞ ባለ ታሪኮቻችን ሲያነሱት ከነበረውም አንጻር ከሱ ጋር ማያይዘን እንድናነሳው ብዬ አስቤ ነውና ሱስ ላይ መውደቅ ወይም ሱሰኛ መሆን በራሱ የሚያመጣቸው ጉዳቶች ይኖራሉ እና እንደው አካላዊ ጉዳቱ ምንድን ነው? እነሱም እያነሱልን ነበረ ከማህበራዊም ነገር አንጻር፣ ከደረሰባቸው ስነ ልቦናዊ ጉዳትም አንጻርና ምን ያመጣል ከሚለው ከአካላዊ ነገር ጀምረን ሌሎቹንም እናነሳለን።
እንግዲህ በአጠቃላይ የሱስ ህመም ለብዙ አካላዊ በሽታዎች መንስኤ ሊሆን ይችላል። ለምሳሌ አልኮልን ብናነሳ አልኮል ከ200 በላይ የሆኑ ህመሞችን ሊያመጣ የሚችል አንድ ኬሚካል ነው። ስለዚህ በቀጥታ ለምሳሌ ብናይ የጉበት በሽታን የማምጣት፣ ለከባድ ህመም የመዳረግ፣ ከዚህም በተጨማሪ የልብ ህመም፣ የደም ግፊት ህመሞችን ማምጣት የሚችል ንጥረ ነገር ነው። ከአልኮል ጋር ተያይዞ አንዳንዴም ካንሰር ድረስ ራሱ የሚደርሱ ህመሞችን ማምጣት የሚችል እንግዲህ ኬሚካል ነውና እነዚህ ነገሮች ያው መታወቅ ያለባቸው ነገሮች ናቸው። ሌላኛው ለምሳሌ እስካሁን ምናልባት ያላነሳነው ትንባሆን ብናይ ወይም በተለምዶ ሲጋራ ውስጥ የሚገኘውን ኬሚካል ማለት ነው። እንግዲህ ሲጋራ የሚያጨሱ ሰዎች ለሳምባ ህመም ይጋለጣሉ፣ ሳምባቸው ይጎዳል። ከዛ በተጨማሪ የሳምባ ካንሰርና ሌሎች ተያያዥ የሆኑ ህመሞችን የማምጣት እድሉ ከፍተኛ ነው። ስለዚህ ለረጅም ጊዜ በሱስ መልክ እነዚህ ነገሮች ስንጠቀማቸው አካላዊ በሽታ የማምጣት እድላቸውም ከፍተኛ እየሆነ ይመጣል ማለት ነው።
አካላዊ ላይ ከሚያደርሱት ተጽዕኖ በተጨማሪ ደግሞ ይሄ እዛው ሱሱ የሚጠቀመው ሰው ላይ የሚደርስ ነው። ስነ ልቦናዊ ጉዳት ይኖራል ቤተሰብ ላይ፣ ቀጥሎም እንደ ማህበረሰብ የሚያመጣቸው ችግሮች አሉና ስነ ልቦናዊ ጉዳት ምንድን ነው? ሱሰኛ ለሆነው፣ የሱስ ታማሚ ለሆነውም ሰው፣ ለቤተሰቡም እስከዛሬ ከተሞክሮ የምታነሳቸው ነገሮች ይኖራሉ። ባለታሪኮቻችንም እያጫወቱን ነበር፣ እንደዚህ አይነት ነገሮችን አይተናልና ምንድን ይሆን ስነ ልቦናዊ ጉዳት ማህበራዊ ነው?
እንግዲህ ያው አካላዊ ጉዳቶቹ በተጨማሪ ደግሞ የስነ ልቦናዊ ጉዳቶች አሉት። ለምሳሌ ስነ ልቦና ላይ ከሚያደርሰው ጉዳት አንደኛው እንግዲህ ያንን ሱስ ካልተጠቀሙ ሰዎች ህይወታቸውን መምራት፣ ስራቸውን መስራት፣ ሌሎችንም ነገሮች ማድረግ አንችልም ብሎ የማሰብ እምነት ይኖራቸዋል እና እነዚህ ነገሮች ለሱስ አምጪ ኬሚካሎቹ ጥገኛ እንዲሆኑና አጠቃላይ ህይወታቸውን ለመምራት የውስጥ መተማመናቸውን የሚጎዳ ይሆናል ማለት ነው። በሌላ አንጻር ደግሞ ማህበራዊ ህይወታቸውን በምናይበት ጊዜ እንግዲህ ቅድም ባለታሪኮቻችንም ሲናገሩት እንደነበረው ትዳሮች በሱስ ምክንያት ይፈርሳሉ። ሰዎች ከቤተሰቦቻቸው ጋር በዚህ ምክንያት ይጣሉና ለብቻቸው ይቀራሉ። ብዙ ጊዜ ለብቻቸው ሲቀሩ ደግሞ የበለጠ ወደ ሱስ የመሄድ አዝማሚያው እየጨመረ ይመጣል። ስለዚህ በማህበራዊ ሁኔታዎች ላይ ቅቡልነታቸው የወረደ ይሆናል እና እነዚህን ነገሮች ዋነኛ መንስኤ የሚሆኑት የሱሱ ተጠቂ መሆናቸው ነው ማለት ነው። ከዚህ በተጨማሪ በስራቸው ላይ፣ በትምህርታቸው ላይ ብዙ ታካሚዎቻችን የምናያቸው ወጣቶች ላይ ትምህርታቸውን፣ ስራቸውን ያጣሉ በዚህ ሱስ ምክንያት ማለት ነው። ሱሱን ለመጠቀም በሚወስዱት ጊዜ ስራቸውን ሊበድሉ ይችላሉ፣ ትምህርታቸውን ከመከታተል ሊስተጓጎሉ ይችላሉ። ስለዚህ እነዚህ ነገሮች አጠቃላይ የሰውየውን ማህበራዊ ህይወት የሚጎዱ ይሆናሉ ማለት ነው። ከዛ በተጨማሪ ደግሞ ቅድም ባለታሪኮቹም እያነሱት የነበረው የመንፈሳዊ ህይወታቸውንም ያዛባል። ቅድም እንዳልኩት በተለያዩ የእምነት መጽሐፎች እነዚህ ሱስ አምጪ ኬሚካሎች እንግዲህ የተከለከሉ ናቸው። በዚህም የተነሳ ሰዎች ከሃይማኖታቸው ይርቃሉ፣ ከመንፈሳዊነታቸው ይርቃሉ። ስለዚህ እነዚህም ነገሮች ላይ ጉዳቶች ያመጣል ማለት ነው።
እንግዲህ እነዚህ ነገሮች ስናነሳ ሁለት ዓላማ ነው የሚኖረን። እዚህ ችግር ላይ ያሉ ሰዎች ሕክምናው እንዳለ እንዲያውቁ፣ ምልክቶቹን አይተው እርዳታ እንዲያገኙ፣ ሱስ ላይ ደግሞ ገና እየገቡ ያሉ ያሰቡም ደግሞ ሰዎች ካሉ ጉዳቱን በደንብ ተረድተው ወደዚህ ነገር ከመግባት እንዲቆጠቡ ነውና እንደው መጀመሪያ ደግሞ ጥንቃቄውን እናበረታታለን። እንዴት አንድ ሰው ወደ ሱስ ውስጥ ላለመግባት ምን ጥንቃቄ ያድርግ? ቀደም ሲልም ከባለ ታሪኮቻችንም አንተም ስታነሳ እንደነበረው በተለይ ደግሞ ወጣቶች፣ አፍላ ወጣቶች ለዚህ ነገር የመጋለጥ እድል አላቸውና ወላጆችም ደግሞ ልጆቻቸውን ከእንደዚህ አይነት ነገር ለመጠበቅ ምን ማድረግ ይችላሉ የሚሉትን ነገሮች ብንመልስ ጥሩ ነው።
ስለዚህ ሰዎች በግለሰብ ደረጃ ራሳቸውን ከሱስ መጠበቅ ይችላሉ። እንግዲህ በሕክምናው መከላከል ከማከም ወይም ደግሞ ሌሎች እርዳታዎችን ከማድረግ የተሻለ ነው። ለምን መጀመሪያ ህመሙ ወይም ሱሱ ሳይመጣ በፊት እንከላከለዋለን ማለት ነው። ስለዚህ ሰዎች አንደኛ ማወቅ ያለባቸው እነዚህ ሱስ አምጪ ኬሚካሎች ንጥረ ነገራቸው ራሱ ሱስን የማምጣት እድል እንዳለው፣ ማንኛውም ሰው የሱስ ታማሚ ሊሆን እንደሚችል፣ አንዴ ከተጋለጠ በኋላ የሱስ ታማሚ ሊሆንም እንደሚችል ማወቅ አለባቸው። ስለዚህ ሁሉም ሰው ጥንቃቄ ሊያደርግ ይገባል ማለት ነው። ሁለተኛው መጠንቀቅ የሚችሉት ነገር ምንድን ነው? እንግዲህ በአቻ ግፊት ብዙ ጊዜ ታዳጊዎች ወይም በዩኒቨርሲቲም ተማሪዎች ላይ የምናየው የአቻ ግፊት ሰዎች ሱስ መጠቀም እንዲጀምሩ የሚያደርጋቸው ነገሮች ናቸው እና እነዚህ አቻ ግፊቶችን ምናልባት ጥሩ ባህሪ ባላቸው ጓደኞች ምናልባት መቀየር፣ ምናልባት የሚውሉበትን አካባቢ፣ የሚያደርጓቸውን ነገሮች፣ እነዚህ ለሱስ የሚገፋፉ ቦታዎች፣ ለሱስ የሚጋብዙ ሰዎችን ምናልባት መራቅ ወይም ደግሞ መከላከል፣ ወደ ሱስ ላለመግባት መሞከር በጣም አስፈላጊ ነገር ነው። ሌላው ያው የሱስ ህመም መሆኑን እውቀት መጨመር፣ ምናልባት ጉዳቶቹ ምን ያክል ሰፊና ማህበራዊ ህይወታቸውን፣ የቤተሰብ ህይወታቸውን፣ ብዙ የትምህርትና የወደፊት ዓላማቸውንም የሚጎዳ እንደሆነ መገንዘብ እና ይሄ እውቀት ካላቸው ደግሞ ከዛ መጠንቀቅ ይችላሉ ብዬ አስባለሁ። እንደ ቤተሰብ ምናልባት ቤተሰብ የሚለውን ሀሳብ ለማንሳት እንግዲህ ለልጆች ጥንቃቄ ሊያደርግ ይገባል፣ ወላጆች ጥንቃቄ ሊያደርጉ ይገባሉ። እንግዲህ ምናልባት ለማንሳት በጣም አስፈላጊ የሆነ ነጥብ ስለሆነ እንግዲህ በእርግዝና ጊዜ በተለይ እርጉዝ የሆኑ እናቶች ምንም አይነት የአደንዛዥም ሆነ ሱስ አምጪ ኬሚካሎችን መጠቀም የለባቸውም። በተለይ ደግሞ የአልኮል ይዘት ያላቸውን መጠጦች ምንም አይነት ቢሆን፣ በቤት ውስጥ የሚሰሩም ቢሆኑ በፋብሪካም የሚመረቱ ቢሆኑ፣ የአልኮል መጠን ያላቸውን መጠጦች፣ የአልኮል ኬሚካል ያላቸውን መጠጦች በፍጹም መውሰድ የለባቸውም። ስለዚህ ከእርግዝና ጀምሮ ለልጆች ጥንቃቄ ማድረግ ያስፈልጋል ማለት ነው። ያ በአስተዳደጋቸው በአካላዊ ጤንነታቸውም ላይ ከባድ ጉዳት ስለሚያመጣ ማለት ነው። እንግዲህ በልጅነታቸው ደግሞ ልጆች በቤተሰብ ውስጥ የሚያዩት ነገር፣ በቤታቸው ውስጥ የሚያዩትን ነገር እንደ ትክክለኛና ጥሩ ነገር አድርገው የመውሰድ ሁኔታ አለ። ስለዚህ ልጆች እንግዲህ በቤት ውስጥ ሱስ የሚጠቀም ሰው ካለ፣ አባት እናት በዚህ የተጠቁ ከሆኑ ያንን ነገር እንደ ጥሩ የማየት ወይም ደግሞ ወደዛ የመገፋፋት እድላቸው ከፍተኛ ይሆናል። ስለዚህ እንደዚህ ከማድረግም በቤት ውስጥ ሱሶችን ከመጠቀም፣ ልጆችም ደግሞ ያለ እድሜያቸው አንዳንድ ሰዎች እንዳያምራቸው በሚል ሁኔታ የመስጠት ሁኔታዎች አሉና እነዚህን ነገሮችም በፍጹም መደረግ የሌለባቸው ናቸው። ልጆችን ለሱስ ህመም በጣም ተጋላጭ የሚያደርጋቸው አንደኛው ሁኔታ ነው። በሌላ መንገድ ግን ቤተሰብ ደግሞ አርአያም መሆን ይችላል። ስለዚህ ሱስ የማይጠቀም ከሆነ ወይም ደግሞ ሱስ ተጠቃሚም ሆኖ አቁሞ ህይወቱን አድሶ አዲስ ህይወት ለልጆቹ ሲያሳይ የበለጠ ደግሞ ምሳሌና አርአያ የሚሆንበት ጊዜ አለ። ስለዚህ ይሄም አንደኛው ለመጠንቀቅ ወይም ደግሞ ልጆችን ለመጠበቅ መደረግ ያለበት ነገር ነው። ሌላኛው ቅድም ያነሳናቸው መንፈሳዊና ባህላዊ ስነ ምግባሮችን ለልጆች ማስተማር በምሳሌም ሆነ በንግግር ማስተማር ያስፈልጋል። ስለዚህ ከዛ ውስጥ አንደኛው እንግዲህ ሱስ ምን ያክል ጎጂ እንደሆነ ማስተማር ነውና እነዚህ ነገሮች ቢያደርጉ ልጆቻቸውን መጠበቅ ይችላሉ ብዬ አስባለሁ።
እንግዲህ እንዳይጋለጡ ጥሩ ነገሮች አንስተህልናል። ጥንቃቄ እንዲያደርጉ ወላጆችም ግለሰቦችም እና እንዲጠነቀቁና ቀድሞ እንደዚህ አይነት ነገር ውስጥ እንዳይገቡ ነው የሚመከረው። ግን ደግሞ አንዴ ሱስ ውስጥ የገቡት ሰዎች ደግሞ መፍትሄ እንዳለ እንዲያውቁ እንፈልጋለን። ወደ ሕክምና ሄደው እርዳታ እንዲያገኙ ደግሞ እንፈልጋለን እና እንደው ሕክምና ላይ ሄደው እርዳታ እንዲያገኙ የሚመከርባቸውን ከአልኮል ጋር የተያያዘውን ቅድም አንስተህልኛል። ምን ስላለ ነው ወደ ሕክምናው ሲመጡ ምን ያገኛሉ የሚለውን በዝርዝር ምንድን አይነት ሕክምናዎች ናቸው የሚለውን እናነሳለን። እንደው ምን ያህል አስፈላጊ ስለሆነ የሚለውን ግን ቀድመን እናንሳ።
በጣም አስፈላጊ ነው። እንግዲህ የሱስ ህመም ከታከመ መሻሻል የሚችል፣ ወደ ቀድሞ ህይወታቸው ፍጹም ተቀይረው መመለስ የሚችሉበት ህመም አይነት ነው። ስለዚህ ህመምም እንዳለው ደግሞ መድኃኒቶች፣ ህክምናዎች፣ እርዳታዎች አሉና እነዚህን ነገሮች እንዳሉ ማወቅ አለባቸው ሰዎች። በአጠቃላይ እንግዲህ ከህመሙ ሁኔታ አንጻር አብዛኞቹ ህክምናዎች የሚሄዱበት ሁኔታ አለ። ስለዚህ የመጀመሪያ የሚሆነው ሰዎችን ከአካላዊ ጥገኝነት ነፃ ማድረግ ነው። ስለዚህ እነዚህ ነገሮች ሱሱን በሚያቆሙበት ጊዜ አካላቸው ላይ የሚያሳዩትን ከፍተኛ የሆነ ለውጦች በመድኃኒት እርዳታ ለመቆጣጠር መሞከር ነው። ስለዚህ አልኮል ሊሆን ይችላል፣ የሲጋራ ሱስ ሊሆን ይችላል። የተለያዩ ሱሶች የየራሳቸው መድኃኒቶች አሏቸው። እነዚህን መድኃኒቶች ተጠቅመው በሚያቆሙበት ጊዜ የሚያጋጥማቸውን አካላዊ መረበሽ ወይም ደግሞ አካላዊ ምልክቶች ሊያረጋጋ የሚችሉ ህክምናዎች ነው መጀመሪያ የሚደረጉት። ስለዚህ እነዚህ ህክምናዎች ከተደረጉ በኋላ ቀጣይ የሚሆነው እንግዲህ የሰውየው ወይም የሴትየዋ ተነሳሽነት ነው። ስለዚህ ተነሳሽነታቸው በጣም ዋነኛው ከሱስ ህመም ለመላቀቅ አስፈላጊ የሆነ ነገር ነው። ስለዚህ ተነሳሽነታቸው ላይ ከስነ ልቦና ባለሙያዎችም ጋር ሊሆን ይችላል መስራት ያስፈልጋል። እንግዲህ አንደኛው ነገር ሰዎች ከሱስ መላቀቅ የሚጀምሩት ወይም የሚችሉት ሱሱን መጠቀም ካለመጠቀም ሲያንስባቸው ወይም ደግሞ ሱሱን አለመጠቀም የሚሰጣቸው ከሱሱ የበለጠ ትርጉም የበለጠ ጥቅም ሲኖር ነው። ስለዚህ እነዚህን ጥቅሞች እነዚህን ዋጋ ይሰጧቸዋል ብለን የምናስባቸውን ነገሮች መወያየት፣ ከስነ ልቦና ሐኪሞች ጋር መወያየት፣ እነዚህ ነገሮች ይጠቅማሉ። በግልም ከሆነ ውጪ ደግሞ አንዳንዴ በቡድንም እነዚህ የስነ ልቦና ሕክምናዎች ይሰጣሉ። ረጅም ዓመት ከሱስ ነፃ ወይም ደግሞ ሱስ ህመም ኖሯቸው ታክመው የዳኑ ሰዎች እና ለረጅም ጊዜ ሱስ ያልተጠቀሙ ሰዎች አዲስ ሱስ ከሱስ ለመላቀቅ የሚፈልጉ ታካሚዎች ጋር ልምዳቸውን የሚለዋወጡበት፣ ያጋጠማቸውን ችግር የፈቱበትን ዘዴ፣ የሚሰማቸው ስሜት እነሱ ጋር ብቻ ያለ ሳይሆን ያው ሁሉም የዛ ህመም ታማሚ የሆነ ሰው ሊሰማው የሚችል ነገር እንደሆነ የሚረዳዱበት የቡድን ደግሞ የስነ ልቦና ሕክምና አለ። ከዛም በተመሳሳይ ሁኔታ ደግሞ አካላዊ ጤንነታቸው እንዲጠበቅ የሚደረጉበት የተሃድሶ ማዕከላት አሉ። እነዛ ላይ ገብተው ሰውነታቸው አገግሞ ድካም ያመጣውን የተጎሳቆለውን ሰውነታቸውን ምናልባት አድሰው ወደፊት ደግሞ የሚሄዱበትን ብርታት የሚያገኙባቸው ማዕከላት አሉ። ስለዚህ ቀጣይ የሚሆነው ወደዛ ሕክምና ይገባሉ። ከዛ በኋላም ለረጅም ጊዜ በክትትል ቢቆዩ ጥሩ ለውጥና ጥሩ ውጤት የሚያመጡት ሰዎች በተከታታይ ለረጅም ጊዜ የሱስ ሕክምና ያገኙ ሰዎች እንደሆኑ ጥናቶች ያሳያሉ። ስለዚህ እንደሌላው ህመም ክትትልና እርዳታ ያለው መሆኑን መግለጽ እፈልጋለሁ።
ቅድም ከባለ ታሪኮችም ጋር የነበረው መሰናዶ ላይ እንዳየነው አብዛኞቹ ወደ ሕክምናው ሲመጡ በቤተሰብ ግፊት እንዲሁም ተገደው እንደመጡ እንግዲህ ፈልገው የሚሄዱ ሊኖሩ ይችላሉ እና እንደዚህ አይነት ነገሮች ሲፈጠሩ ምንድን ነው የሚያደርገው ሰዎች እንዲቀበሉት ከገቡም በኋላ ሊሆን ይችላል። ምንድን ነው የሚደረገው? ተቀብለውትስ እንዲመጡ ምን ይደረግ? የራሳቸው ተነሳሽነትም ትልቁን ቦታ እንደሚይዝም ስላነሳልን ነው።
እንግዲህ መጀመሪያ ያው ያ ሰው ሱስ ህመም እንደሆነ እንዲቀበል ያስፈልጋል። ያንን ደግሞ እንዲቀበል የሚችለው ያው ያሉት information ኖች ወይም ያሉት መረጃዎች ሲደርሱት ነው። ስለዚህ የሱስ ህመም መታከም የሚችል የአእምሮ ህመም መሆኑን ማስረዳት ለእነዚህ ሰዎች፣ ምናልባት ከዛ የወጡ ሰዎች ደግሞ እንግዲህ ልምዳቸውን በሚገልጹበት ጊዜ ሰዎች እንግዲህ ተነሳሽነታቸው ይጨምራል። እነሱም ከዛ ከሱስ ህመም ወጥተው ህይወታቸውን ለመቀየር ማለት ነው። ስለዚህ እንደዚህ አይነት ስራዎች በሚዲያም በኩል ሊሆን ይችላሉ፣ በግልም የሚያደርጓቸው ሰዎች አሉና እነዚህ አይነት ትምህርቶች አስፈላጊ ናቸው። ሰዎች ተቀብለውት ወደ ሱስ ሕክምና አምነውበት እንዲመጡ ማለት ነው። ከዛ በተጨማሪ በአካባቢያቸው ያሉ ሰዎችም ምናልባት ጉዳት እያመጣባቸው እያዩ ዝም አለ ማለት ጉዳት እያመጣባቸው እንደሆነ መንገር ያስፈልጋል። ብዙ ጊዜ ሰዎች ምናልባት ደስ ላይላቸው ይችላል፣ እንደዚህ ልንላቸው ብለን ልንፈራ እንችላለን። ግን በረጅም ጊዜ ስናየው የሚጠቅማቸውና ህይወታቸውን የሚለውጠው የሚሆነው እነዚህን ሰዎች ከሱስ ህመም መላቀቃቸው ነው። ስለዚህ ያን ነገር እንዲቀበሉ መንገር ሊሆን ይችላል። ህመም እንደሆነ ያም ማስረዳት ያስፈልጋል። ስለዚህ እነዚህን ብናደርግ ሰዎች ወደ ሕክምና በተነሳሽነት ሊመጡ ይችላሉ ብዬ አስባለሁ።
እንግዲህ ወደ ሕክምና መጥተው እነዚህን እርዳታዎች የሚያገኙት ከሱስ እንዲላቀቁ፣ ከህመማቸው ድነው ደግሞ ህብረተሰቡን ተቀላቅለው ጤናማ ህይወታቸውን እንዲቀጥሉም ጭምር ነውና ለዛ የሚሆን ዝግጁነት እንዲያገኙ ምንድን አይነት እርዳታዎችን ያገኛሉ የሚለውን ቢመለስ ጥሩ ነው ብዬ አስቤ ነው።
እንግዲህ በእኛ ሀገር ብዙ ጊዜ ቤተሰብ ያለው ሚና በጣም ከፍተኛ ነው የሚሆነው። ስለዚህ ከሱስ ህመም ሲላቀቁ ሰዎች ስራ ማግኘት፣ ትምህርት ማግኘት፣ የስራ እድሎችን ማግኘት ያስፈልጋቸዋል። ለምን አብዛኛውን ጊዜ ከሱስ ወጥተው ረጅም ጊዜ ምንም የሚሰሩበት ነገር ከሌለ ወደ ሱስ ህመሙ የማገርሸት ባህሪ ሊኖረው ይችላል። ስለዚህ ቀጣይነት ያለው ድጋፍ በተለይ አብዛኛውን ጊዜ በቤተሰብ፣ በመንግስት አካላትም ሊሆን ይችላል። እነዚህ ሰዎች ክህሎት እንዲያዳብሩ፣ የስራ ችሎታ እንዲኖራቸው፣ የትምህርት ችሎታ እንዲኖራቸው የሚደረጉ ድጋፎች ያስፈልጋሉ። ከዛም በተጨማሪ እንግዲህ እርስ በርሳቸው ታካሚዎቹም መደጋገፍና ልምድ መለዋወጥ እንደዚህ አይነት ነገሮች ጠቃሚ ይሆናሉ ማለት ነው።
እንግዲህ ከሱስ አገግመው ህመማቸው ተሽሏቸው ከወጡ በኋላ ደግሞ ወደዚህ አይነት ነገር ተመልሰው ከገቡ የማገርሸትም ነገር ይኖራል አይደለ? ስለዚህ እሱን ነገር ላይ ማገርሸቱ እንዴት ነው ሊሆን የሚችለው? እንዴት ነው ሊታከም የሚችለው? እንደዚህ አይነት ነገር ውስጥ ደግሞ እንዳይገቡስ ምን ጥንቃቄ መደረግ አለበት የሚለውን እሱን ብታነሳለን።
እንግዲህ የሱስ ህመም እንደሌላው ህመም ነው። እንግዲህ አንድ ሰው ማንኛውም ህመም ተከስቶበት ወደ ሕክምና ከሄደ በኋላ ታክሞ ሲጨርስ ምናልባት አገግሞ ወይም ድኖ ሊወጣ ይችላል። ግን ወጥቶ ተመሳሳይ የሆኑ ሁኔታዎችን ቢያደርግ ተመልሶ ወደ ህመም መመለሱ የማይቀር ነው። ስለዚህ የሱስ ህመምም ተመሳሳይ ነው። ስለዚህ ከህክምና ሲወጡ ሰዎች የመጀመሪያ ማድረግ ያለባቸው ነገሮች ለምሳሌ አካባቢያቸውን መቀየር ነው። በፊት ሱስ ይጠቀሙበት የነበረው አካባቢን፣ በፊት አብረው ሱስ የሚጠቀሙ ሰዎችን ከነዚህ አካባቢዎች መራቅ አለባቸው። ከነዚህ አካባቢዎች ሳይርቁ የሱስ ህክምናን በማግኘት ብቻ በቀጣይነት ያለው ሱስ ማቆም ላይኖራቸው ይችላል። ስለዚህ አካባቢያቸውን መለወጥ፣ የተሻለ ደግሞ ቦታዎች ለምሳሌ የስራ ቦታዎች፣ የትምህርት ቦታዎች ጋር መሳተፍ፣ ጥሩ የሆኑ ምናልባት ለጤና የሚጠቅሙ ማዘውተሪያዎችን መጠቀም፣ ቅድም ባለታሪኮቻችን ሲያነሱት እንደነበረው የወጣቶች ማዕከሎች አሉ። ሌላ ብዙ የሚዝናኑባቸው ለጤናቸውም ጉዳት የሌላቸው ነገሮች ሊኖሩ ይችላሉ። ስለዚህ በነዛ ጊዜን ማሳለፍ ሊሆን ይችላል። እነዚህን ነገሮች ማድረግ አለባቸው። ከዚህ ውጭ ግን ወደ በፊቱ አካባቢ ወደ በፊቱ ሁኔታዎች የሚመለሱ ከሆነ የማገርሸት እድሉ ከፍተኛ ይሆናል እና የመጀመሪያ የምናሳስባቸው ነገር እሱ ነው። ሁለተኛው ነገር አብዛኛውን ጊዜ የሰዎች ግፊት ይኖራል። በቃ አሁን እኮ ተሽሎሃል፣ መውሰድ ትችላለህ የሚባሉ አንዳንድ ምክሮች ሊመጡ ይችላሉ። ስለዚህ ከነዚህም ነገሮች መጠንቀቅ ሊኖርባቸው ይችላል። አንድ ሰው ለምሳሌ ከአልኮል ሱስ ህመም ታክሞ ከወጣ በኋላ አልኮልን ከዛ በኋላ በፍጹም መጠቀም የለበትም። በዓል ሊሆን ይችላል፣ ሌሎች ማህበራዊ ጉዳዮች ሊኖሩ ይችላሉ። ግን ለሰዎቹ ይሄ ህመም እንዳለበትና እሱ በተለየ መልኩ ለዚህ ህመም የተጋለጠ እንደሆነና የአልኮል መጠጥ መጠቀም እንደማይችል ቢናገር፣ ቤተሰቦችም ወይም ሌላ ጓደኞች ቢረዱና እነዚህን ነገሮች ለታማሚዎች ወይም ደግሞ የሱስ ህመም ተጋልጠው ለነበሩ ሰዎች ባይሰጡ ወይም ደግሞ ባያሳዩ፣ አካባቢው ላይ ባይኖር። ለምሳሌ አንዳንድ ታካሚዎቻችን ደስ የሚሉ ተሞክሮችን ይነግሩናል። ቤተሰቦቻቸው ከተረዱ በኋላ እንግዲህ ቤት ውስጥ ራሱ አልኮል እንዳይዘጋጅ፣ አልኮል ለዛ ሰው እንዳይሰጠው ጥንቃቄ ያደርጋሉ። ስለዚህ እነዚህን ልምዶች፣ ተሞክሮች ወስደው እነዚህ ነገሮች ማድረግ ይችላሉ ማለት ነው።
በጣም ጥሩ። እንግዲህ ሱስና የአእምሮ ህመም ብለን የተነሳ ነው፣ መዳን የሚችል ህመም ነው። የአእምሮ ጤናችን መጠበቅ አለብን በሚሉ ጥሩ መነሻዎችን አቅርበናል፣ መረጃዎችንም ሰጥተናል። በጣም እናመሰግናለን ዶክተር ስለመጣህ፣ በተመልካቾቻችንም በእኛም ስም እናመሰግናለን። ተመልካቾቻችን ፋና ጤናን ነበር በመከታተል ላይ የምትገኙት። ሱስና የአእምሮ ጤና የዛሬው ርዕሰ ጉዳያችን ነበርና ሱስ ህመም ነው ወይስ ደግሞ እንደ ልምድ የምናደርገው ነገር ነው ለሚለው ጥያቄ በጥያቄ የተነሳ ነው። ምላሾቹን እንዳገኛችሁ ተስፋ እናደርጋለን። ሱስ ምንድን ነው፣ ምልክቶቹ፣ እንዲሁም ደግሞ እንዴት ራሳችንን መጠበቅ እንችላለን፣ ሌሎቹንም እንዴት መርዳት እንችላለን በሚለው ዙሪያ ላይ እንዲሁም ደግሞ ሕክምናም ጭምር እንዳለው በዝርዝር አንስተናል። እንደጠቀማችሁ ተስፋ እናደርጋለን። የዛሬው የፋና ጤና ቆይታችን የተከታተላችሁት ይመስል ነበረ። ዮርዳኖስ በርገኔ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር አብረናችሁ የቆየ ነው። ሳምንት በሌላ የጤና ርዕሰ ጉዳይ እንጠብቃችኋለን። እስከዛው በጤና ይቆዩ።